ገደብ ወይንም block ብዬ መጥቻለሁ ዛሬና አንዲት እህታችን ትናንት በኢምራአቱ ሷሊሃ በትዳራችሁ ላይ ያስተካክሉ የቀረበ ጥያቄ ነበር። ጥያቄው እሷ ራሷን ለማብራራት excuse መጠየቅ፣ ለጥፋቶቿ አምና መቅረብን ነበረ ያሳየችው ማለት ነው። I don't know እንግዲህ ለፍቅረኛዋ ማለት ነው። የእሱ ምላሽ ግን በቃ እንግዲህ በቃሽኝ አይነት ነገር ነው። በቃሽኝ፣ በቃሁሽ፣ ከዚህ በላይ ጫንቃዬ አይሸከምም አለመሰለኝ ማለት ነው። ይሄ ነው እንግዲህ የደረሰን ነገር። So sorry። አንዳንድ ጊዜ ማለት ነው አይደለም በህይወታችን ውስጥ ከእለት ከእለት ራሱ በቀን ውስጥ አምስት ስድስት ችግሮች ሊገጥሙን ይችላሉ። ስድስት፣ ሰባት፣ ስምንት ብዙ ችግሮች ሊገጥሙን ይችላሉ እና የሚያስከፋንን ነገር፣ የሚያስጨንቀንን ነገር፣ የሚያሳዝነንን ነገር መቋጨት መልመድ መቻል አለብን ማለት ነው። የአማርኛ መምህር ከአረፍተ ነገር በኋላ አራት ነጥብ አድርጎ ይላል አይደል? ልክ እንደዛ በቃ በነገሮቻችን ላይ በሙሉ ማዝረክረክ አይጠበቅብንም። በቃ መቋጨት መቻል አለብን። መደምደሚያ መስጠት፣ እልባት ማግኘት መቻል አለብን ማለት ነው። ላክን እንደዛም ሆኖ አንዳንድ ጊዜ ደግሞ ችግሮች ራሱ መደምደሚያቸው ምን ይሆናል? ችግሮችን በችግርነታቸው መተው፣ መዝጋት መቻል ማለት ነው። መዝጋት መቻል መልመድ አለብን ማለት ነው። ሰው አሁን እዚህ ጋር የፈለገ ሚሊየን ጊዜ ብታባብለው፣ ሚሊየን ጊዜ ምን ብትጠይቁት፣ ይቅርታ ብትንከባከቡት፣ ብትወዱት፣ አንዳንድ ሰው በቃ ሁሌም የሆነ ምክንያት ይፈልጋል የሚያዝንበት፣ የሚቀየምበት፣ የሚያኮርፍበት አይነት ነገር ማለት ነው። ያለምን ይሆናል? ያ ሰው በችግራችሁ ጊዜ አብሯችሁ ሊሆን ይችላል። በህመማችሁ፣ በድክመታችሁ or ብዙ ነገሮች ላልፉ ይችላሉ። መዋደድ፣ መከባበር፣ መፋቀር፣ መቻቻል፣ ትዝታዎች፣ ብዙ ነገሮች ሊኖሩ ይችላሉ ማለት ነው። ግን አሁን ሰለችቶታል። ያኔ ከዛ በላይ መሸከም አልቻለም already ማለት ነው። ለዛም እኔ በቃ ምክንያት ይፈልጋል ማለት ነው። የሚያዝንበትም ሆነ ስለ ህመምሽም፣ ስለ ምንሽም፣ ስለ መከራሽም or ስለ ጉድለቶችሽ፣ ስለ ድክመቶችሽ እነዛን ብቻ ይልሻል ማለት ነው። በቃ ማየት የፈለገበት መነጽር ያ ነው። ድክመትሽ ናቸው የታዩት። አንቺ ግን እንደዛ አይደለሽም። አንቺ እንደዛ ማብራራትም አይጠበቅብሽም። ያ የእሱ አቅም መሆኑን መረዳት አለብሽ። ከዛ በላይ አንቺን መታገስ አይችልም። በትዕግስት ከዛ በላይ መስጠት አልቻለም። በማክበር ከዛ በላይ ማክበር አልቻለም። በመቻቻል ከዛ በላይ መቻል አልቻለም። ይህን ማወቅ አለብሽ ማለት ነው። እሱ ጋር ያለው አቅሙ ያ ነው። ከዛ በላይ ላንቺ መሆን አልቻለም። ስለዚህ አንቺ ደግሞ እንደዛ አይደለሽም። ከራስሽ ጋር የተስማማሽ ነሽ። መጥፎ እንዳለሽ ሁሉ ጥሩም አለሽ፣ ሀዘንም እንዳለሽ ሁሉ ማስደሰትም አለሽ። እንደምትቀበዩም መስጠትም ታውቂያለሽ። ብዙ ነገሮች አሉሽ። ከራስሽ ጋር ተስማምተሻል ማለት ነው። ስለዚህ እሱ ይሄን እያለ ከሆነ የሚያነጉድሽ፣ በድክመትሽ ከሆነ ሊያደማሽ የፈለገው፣ እዚህ ጋር አንቺ መቆም መቻል አለብሽ። በቃ አንተ ከዚህ በላይ መስጠት የማትችል ከሆነ እኔ ከዚህ በላይ መውደድ አልችልም። ከዚህ በላይ ራሴን ማብራራት፣ excuse ማድረግ፣ ማባበልም ሆነ ምንም አልችልም። ከራሴ ጋር እኔ እኩል ነኝ። በቃ ከራሴ ጋር የተስማማሁ ነኝ። ይህ ነገር እንደተሰጠኝ ሁሉ ይሄም ተሰጥቶኛል። ጉድለት እንዳለብኝ ጥንካሬም አለኝ ብለሽ ልታምኒ ይገባል ማለት ነው። እዚህ ጋር በቃ ከዚህ በኋላ እሱ ጨነቀኝ፣ ጠበበኝ፣ መንገዱ ካንቺ ጋር መጓዙ ነገር አስቸጋሪ ሆነ ምናምን የሚልሽ ከሆነ በቃ የኔ መንገድ የተፈጠረው ለደካማ አይደለም። የኔ መንገድ የተፈጠረው ለጠንካራው ነው። እጁን በእጄ አድርጎ ራሱን ከራሴ ቀጥ አድርጎ በድክመቶቼ ባሉብኝ ክፍተቶች ሳያፍር ነገ ሊያሻግረኝ ለሚችለው ጠንካራው አደም ነው የኔ መንገድ የተፈጠረው። በቃ ለልፍስፍሱ አይደለም። ከዚህ በላይ መሻገር ለማይችለው፣ ከዚህ በላይ አንቺን ማባበል የማይችል፣ ከዚህ በላይ አንቺን መንከባከብ የማይችለው አይደለም። ላንቺ ጠንካራው አለ፣ ሁሉ ነገርሽን መሸከም የሚችል። እውነተኛ ፍቅር ላይ በሀያቴ አንድ ነገር አጋጥሞኛል። እውነተኛ አፍቃሪ ማለት ነው። የኛ ምላሽ እንኳን ሐቂቃ መጥፎ ቢሆን፣ የኛ ምላሽ እንኳን ተገቢ ባይሆን፣ ለዛ ምላሽ ተገቢ ባይሆን እንኳን ተገቢውን ክብር ተገቢውን እንክብካቤ እንኳን ባንሰጥ ማለት ነው። ግን እነሱ እኛ ጋር አብሮ ከመሆን ተስፋቸው መቼም አይጠፋም። በቃ አይጠፋም። አብሮ መኖርን አብሮ መደሰትን ነገ በቃ የተሻለ ቀን እንዳለ ተስፋ ከማድረግ ወደኋላ ምንም አያግዳቸውም። አቅሙ አላቸው፣ ጥንካሬው አላቸው ለሚፈልጉት ነገር ማለት ነው። ስለዚህ ከዚህ በላይ እሱ አቅም ከሌለው ከአንቺ ጋር መጓዝ መራመድ፣ በመንገድሽ ላይ አብሮ በአንቺ ላይ መንጠልጠል ካልፈለገ ከአንቺ ጋር መጓዝ በማይፈልግ ሰው ላይ ተስፋ አታድርጊበት። ይህ ነው፣ ተስፋ አታድርጊበት። ነገር ግን ከአንቺ ጋር እድሜ ልኩን ሁሌም ተስፋ የሚኖረው መጀመሪያ መሰረቱ ይወስነዋል። ሐላልሽ ሲሆን ብቻ ነው። ሐላልሽ ሲሆን ብቻ ነው። በሐራም ላይ ገብቶ ቶቶቶቶ ብሎ በዚህ ውጪ በዚህ ግቢ ከዛ በኋላ ጭራሽ ለአላህ ብዬ ቃል ገብቻለሁ። በሐራም ላይ ለአላህ ተብሎ ቃል የሚገባ ነገር አለ እንዴ? በሐራም ላይ እኮ ለአላህ ተብሎ ቃል አይገባም። ምንም እንደማያፈርሰው ምን ዋስትና አለ ማለት ነው። በኒካህ ግን በሐላል ሄደው ከሆነ ያ ሰው ከዛ በላይ መዋደድ፣ ከዛ በላይ መቻቻል፣ ከዛ በላይ መግባባት የማይችሉ ከሆነ ቢለያዩ እንኳን ቢያንስ ጥሩ የህይወት ተሞክሮ ይዘውለት ይወጣሉ። ጥሩ ጥሩ የሆነ የህይወት ተሞክሮ ይዘውለት ይወጣሉ። ይሄ ግን ምኑ ይነሳል? ክብርሽን አተሽ፣ ማንነትሽን አተሽ፣ በራስ መተማመንሽን አተሽ፣ ተሸማቀሽ፣ ሀያሽን ተገፈሽ፣ ኑሮሽንም አተሽ፣ በቃ በራስሽ በድክመት ውስጥ ተውጠሽ ሀዘንን ዘግነሽ ትወጫለሽ ማለት ነው በሐራም ውስጥ ሲሆን። ስለዚህ በአላህ ጠንካራውን ጀግናውን አደም እኛ ምርኩዛችን ሊሆነው የሚችለውን እስክናገኙ ድረስ በሐላሉ መታገስ መቻል አለብን ማለት ነው። መታገስ መቻል አለብን። ዛሬ ላይ ግን ምክንያት አግኝተሻል፣ እንኳንም ከሱ መጣ ስበብ ሆነልሽ ሀያቲ፣ አንቺ ሀዋ ነሽ፣ የተከበርሽ ነሽ። አንቺን መታገስ የሚችል መንከባከብ የሚችል ለአንቺ ብርታት ሊሆንሽ የሚችለውን እስክታገኙ ድረስ ይሄን እየሳቅሽ መሸኘትና ወደ አላህ ቀርበሽ ማልቀስን ይጠይቃል ማለት ነው። በሐራም ላይ ሆነን መደሰትን ነው ወላሂ አላህ አያስደስተንም። በዚህ አላህ በዚህ ላይ ምቾትን አይሰጠንም። አላህ በዚህ ላይ መረጋጋትን አይሰጠንም። የምናያቸው ህልሞች በሙሉ በሐራም ፍቅር ውስጥ የምናያቸው ነገሮች ሁሉ መቼም እውን ሆነው በእጃችን አንዳስሳቸውም። ቅብዥር ሆነው ብቻ ነው የሚቀሩት ማለት ነው። ስለዚህ እኛ የምንጓዝበትን መንገድ መጀመሪያ እንወቅ። ከዛ በኋላ አቅሙ ነው ኸላስ። ከዚህ በኋላ ማሰላማ ማለት መልመድ መቻል አለብን። ችግርን በችግርነቱ መቀበል መቻል አለብን። ይህ ሰው ጉድለትን ድክመትን የሚፈልገው ምን የሚለው ኸላስ ከዛ በላይ አቅሙ ስለሌለው ነው፣ ጣቃው የለውም በቃ ማለት ነው። የመሸከም አንቺን የመቋቋም ማንኛውንም ነገርሽ ማለት ነው። እውነተኛ አፍቃሪሽ እስከነ ድክመትሽ፣ ቅጥፈትሽ፣ ውሸትሽ፣ ክህደትሽ or በስነ ምግባርሽም በቤተሰብሽም ችግር በራስሽም ባህሪ በእያንዳንዱ ነገርሽ የማስተካከሉ የማይጠፋ ህልም ያለውና ጠንካራ ሰው ነው። ስለዚህ ያ እስኪመጣልሽ መታገስ ግድ ነው። ትታገሹ ግን በሐላል ነው። ይሄ ሐራሙ ፍቅር ራሳችን መርጠን ሂደን ስለሆነ እሳቱን የምንጭረው ግዴታ ነው እንግዲህ መጠበሱ ማለት ነው። ራሳችንና የመረጥ ነው። ስለዚህ ሐላላችንን መርጠን በሐላል መታከም መቻል አለብን ማለት ነው። አላህዬ በልባችን ውስጥ የሱን ፍቅር ሞልቶ ከሐራሙ አርቆ በሐላሉ ያብቃቀን። ፊት ለፊታችን የሚመጡትን ሐላሎች ደግሞ ማየትም አንዳንዴ በሐራሙ ላይ ተወድቆ የትዳር አጋር እንኳን ቢመጣም ሊመለስ ይችላል ማለት ነው። ስለዚህ ሐላልን እንምረጥ። እኛ መቼም አናዝንም፣ መቼም አናዝንም ማለት ነው። ይሄ ግን ምኑ ይነሳል በአላህ ያኒ ማለት በውስጡ ገብተን ራሳችንን አተነው ነው የምንወጣው። ስለዚህ ነገችንንም እናበላሽበታለን። ከዚህ በፊት በስርቆሽ ወዳጅ የሚል ርዕስ መጥቻለሁኝ። አሁንም አስታውሷት። ባላችሁበት ቆሙና የሚወዳችሁ ከሆነ ቤተሰብ ሂዶ ይጠይቅ። በቃ ቤተሰብ ሂዶ ይጠይቅ። ሐላል ሆኑ። ከሐላል ላይ መለያየት እንኳን ከዛ በላይ መጓዝ አለመቻል እናንተን የሚሰብራችሁ አንዳችም ነገር የለም። በሐራም ውስጥ ሆኖ ግን ነገ አዲስ ህይወትም ለመጀመር አስቸጋሪ ነው። ዛሬ ግን እድለኛ ነሽ። የተውባ በሩን አላህ ይክፈትልሽ። ወደ ሐላሉ የምትመለሽበትን መንገድ ያመላከተሽ ያው ሐራም ብሎ የመጣው ሰው ስለሆነ ማለት ነው። አላህ ወደ ሐላሉ ያብቃቃን ኢንሻአላህ ያ ረብ።